ያለውን ነገር ብነግራችሁ ደስ ይለኛል። አላቅም ለምን እንዳለቀስኩኝ። እኔ ለዳኒ የሆነ ስሜት እየተሰማኝ ነው።
የምርሽ ነው?
እውነት እኔ ዳኒን ወድጄዋለሁ።
ወድጄዋለሁ ማለት?
ማለቴ በቃ ከሌላ ሰው ጋር እንዲሆን አልፈልግም እና ከሌላ ሴት ጋር ማየት አልፈልግም እሱን። አላቅም እኔ እሱ ጋር ያለውን ስሜት ምን እንደሆነ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንተ ሆኗል የኔ ፍቅር የኔ ወለላ ቅድሚያም
ከምታፈቅሩት ሰው ጋር መሆን ሁላችንም ያስደስተናል እና ጓደኞቼ መጥተው ለእነሱ ያለውን ነገር ብነግራቸው ደስ ይለኛል። አላቅም ለምን እንዳለቀስኩኝ። እኔ ለዳኒ የሆነ ስሜት እየተሰማኝ ነው።
የምርሽ ነው?
እውነት እኔ ዳኒን ወድጄዋለሁ።
ወድጄዋለሁ ማለት?
ማለቴ በቃ ከሌላ ሰው ጋር እንዲሆን አልፈልግም እና ከሌላ ሴት ጋር ማየት አልፈልግም እሱን። አላቅም እኔ እሱ ጋር ያለውን ስሜት ምን እንደሆነ።
Oh my God, oh ጽጌ ከዳኒ ፍቅር ይዞኛል። እስካሁን ድረስ እህትና ወንድም ብለሽ ስታወሪ ነበረ። ዛሬ ላይ ደግሞ መጥተሽ ለዳኒ ስሜት ይሰማኛል፣ ዳኒን አፍቅሬያለሁ። እህት ወንድ እህት አንድ ሴት ልጅ እህት እህቴ ወይም ደግሞ ወንድሜ ተባብሎ እንደገና ተመልሶ እህትና ወንድም ባል ፍቅረኛሞች ይሆናሉ። እስቲ በእናንተ ቦታ ብትሆኑ አንድ ሰው እንደ ወንድም እንደ እህት በጣም ቀርባችሁ ያኔ የልጅነት ጓደኛችሁ አብራችሁ አድጋችሁ ትልቅ ቦታ ላይ ደርሳችሁ፣ አንዳንዶቹ ለምሳሌ ማለት ነው አብሮ አደጉ ነው አብሮ ተምሮ ትልቅ ደረጃ ላይ ደርሶ የሚጋቡም አለ። አንዳንዶቹ ደግሞ እንደ እህት እንደ ወንድም የሚታዩ አለ። መቼም እህቴ ነው እህቴ ወይም ደግሞ ወንድሜ ብላ እሷ ደግሞ እህቷ ወንድሟን አታገባም፣ ወንድሟ ደግሞ እህታን አያገባም። ጽጌና ዳኒ ማለት እህታማቾች ነን ከምንም በላይ አሉ። ግን እናውቃለን የዛሬ ስንት አመት YouTube ቻናላቸው ላይ በህፃንነታቸው ነው ቪዲዮ ሲሰሩ የነበረ፣ አብሮ አደግ ናቸው። ቢሆን አብሮ አደግም ቢሆን ብዙ ሚዲያዎች ላይ ሲጠይቋት እሷም የራሴ ህይወት አለኝ እሱም የራሴ ህይወት አለኝ ነው የሚባባለው የነበረው ማለት። አሁን ላይ ደግሞ እሷ prank ም ይሁን ድራማም ይሁን ምን እንደሆነ እንጃ ከዳኒ ፍቅር ይዞኛል ብላ መታለች ዛሬ ላይ ማለት ነው። ግን እህት እንዴት ወንድሜ ትላንትና እህትና ወንድም ተባብሎ ዛሬ ደግሞ ፍቅረኛዬ ነው ማለት አይከብድሽም? ላንቺ ራሱ በጣም ይከብዳል። ትላንትና በጓደኝነት በወንድምና በእህትነት አብረሽ ብዙ ነገሮችን አውርተሽ የነበረ ዛሬ ላይ ደግሞ እህትና ወንድምነትሽን አበላሽተሽ ተመልሰሽ መጥተሽ ፍቅረኛዬ ነው ስትይ በጣም ያስጠላል። ያኔ እንደ ራስ እስቲ እናንተ ምንድን ነው የምትሉት? Comment ላይ ጻፉልኝ። ሲቀጥል ደግሞ ማለት ነው ማፍቀርና ማፍቀር ይለያያል። ከምንም በላይ ፍቅር ማለት የእግዚአብሔር ጸጋ ነው። ማንኛው ሰው አታፈቅር ወይም ደግሞ አታፍቅር አይልም እግዚአብሔር ማለት ነው። ማለት ትላንትና አንቺ እህቴ ነሽ ወንድሜ ነሽ ስትይ የነበረው ዛሬ ላይ ደግሞ ተመልሰሽ ፍቅር ይዞኛል ስትይ ያኔ ከባድ ነው ከምንም በላይ ማለት ነው። ትላንትና አብራችሁ ያሳለፋችሁ ነገር በመጀመሪያ ጓደኝነት ወይም ደግሞ እህትና ወንድም ሽራችሁ ብትመጡ እዚህ ደረጃ ላይ ስትደርሱ ይህን ትጋቡ ነበረ። የምር የምር አብሮ አደግ እኔም አውቃቸው ሀገሬ ልጆች አብሮ አደግ ተጋብቶ ልጅ ወልዶ ትልቅ ቦታ ላይ ደርሶ አብሮ አደግ ማለት ነው። ገና አንደኛ ክፍል አብሮ ሲማሩ የነበረ እነሱ ደግሞ YouTube ሲከፍቱላሱ በጣም ትንሾች ነበሩ። ከትምህርት ቤት prank ሲደራረጉ ምናምን ያን ጊዜ ነበረ።
ዛሬ ላይ ያው እንግዲህ ማለት ነው እኔ ስሜት ሊሰማት ይችላል፣ ሴት ልጅ ናት። ቢሆንም ደግሞ እንግዲህ እግዚአብሔር አምላክ ብሎ ያኔ ትላንትና እህቴ እኔ የሚቀበል አይመስለኝም። እንደ እኔ ድራማ ነው የሚመስለኝ። ትላንትና እህቴ ብለሽ እህቴ ናት ብሎ ሲያወራ የነበረ ዛሬ ላይ ደግሞ በጣም ከባድ ነው። ከምንም በላይ በጣም ከባድ ነው። እንግዲህ እግዚአብሔር ብሎ እኔ አላቅም። እስቲ እናንተስ ምንድን ነው የምትሉት? ማለት እንዴ አንድ ሰው እህቴና ወንድሜ ነው ተባብሎ በኋላ ተመልሶ ደግሞ ወድጃለሁ አፍቅራለሁ ነው የሚባለው እንዴ? Shame፣ በጣም shame ነው። ለነገሩ የተበላሸ ጊዜ ላይ ዘመን ላይ ደርሰናል ማለት ነው። ውዶቼ ማሮቼ፣ ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ማለት ነው። ቤተሰብ ያልሆናችሁ ደግሞ ብዙዎች ናቸው subscribe ሳታረጉ ቪዲዮውን እያያችሁ ማለት ነው። Subscribe አድርጉ፣ like፣ share አድርጉ። በቅርብ ጊዜ ሀገሬ ሄዳለሁ። ስለዚህ ማለት ነው ጥሩ ጥሩ ነገሮችን እለቅላችኋለሁ ብዬ ተስፋ አለኝ። ኢትዮጵያ ምን እንዳለች አስጎበኛችኋለሁ ማለት ነው። መልካም ሁሉ ተመኘውላችሁ ውድ ኢትዮጵያውያን፣ ኤርትራውያን ሰላማችሁ ይብዛልን። Like፣ share በማድረግ አበረታቱኝ እላችኋለሁ። መልካም ጊዜ።